እኛ እንደ እቃ ነው የምንቆጠረው።
አንድ እንኳን ቅሬታን የሚሰማ ዘመድ በማይገኝበት።
እኛ ስደተኞች ማለት ነው።
ምግብ ከቀመሳችሁ ምን ያህል ቀኑ ናችሁ?
ጀልባዋ ጋር እንደተጠጉ ተኩስ ተጀመረ። ከየት እንደመጣም አናውቅም። ዝም ብሎ በረሃ ላይ ደርቀው ነው የሚቀሩት። ወይ አሞራ ካለ አሞራ ይወስዳቸዋል እንጂ። ታሪኬን ወደ ፍቅር ልቀይርልሽ ነው አሁን።
ብለህ ትሄዳለህ፣ ታናግራታለህ። ከዛ
በጣም ነው የምፈራት። ስፈራት በቃ የነበረኝ አማራጭ ደብዳቤ ጽፌ መስጠት ነው። ግራ ቀኝ ሳይ ሰው ስብስብ ብሏል እንዳለ። ከዛ ምንድነው በቃ ትምህርቷን እሷ እንድትቀጥል ከቤት ወጥቼ ለምን ወሳደሩኝ ራሱ አይሆንም እንዳስተምራት በቃ በራሴ ቃል ገባሁኝ። እዛው ቧንቧው ፊት ለፊት ቁጭ ብዬ ስጠብቃት ዋልኩኝ። እንደ ትምህርት ቤቱ ከፍተኛ ውጤት አምጥቼ ያለፍኩት ብቸኛው ተማሪ እኔ ብቻ ነበርኩኝ። ስሜ አወል እባላለሁኝ። የመጣሁት ከወሎ ከሚሴ አካባቢ ሸክላ ከምትባል ከተማ ነኝ። ከእኛ ሰፈር ወይም ደግሞ ከእኛ ከተማ እንደዚህ አብዛኞቹ ለትምህርት ቦታ አልነበራቸውም። ያ ስለነበረ ሁላችንም ያው በሚሊሻ ቅስቀሳ ምናምን ነበረ ትምህርት ቤት የምንሄደውና በቅስቀሳ ነው እኔም ትምህርት የገባሁት ለመጀመሪያ ጊዜ። ሶስተኛ ክፍል እንደደረስኩኝ ለቤተሰቦቼ የመጀመሪያ ልጅ ስለሆንኩኝ እንዳግዛቸው ለብቻቸው ስለሆኑ ቤተሰብ እንዳቋርጥ ፈለጉ። በሰአቱ ለእኔ ትምህርት ደብተር ይዞ መሄድ ራሱ ለእኔ ብርቅ ነበርና ከዛ አቋርጥ ሲሉኝ እኔ አልቋረጥም አልኳቸው። ጠፋኝ ከቤት ዘመድ ጋር ነበር የሄድኩት ወደ ገጠር። ከቆይታ በኋላ ማዘር ማታ ወሰደችኝ። አንድ ሴሚስተር ጨርሼ ነበር የጠፋሁት። ከዛ እዛ ሄጄ second semester በደንብ እንማር ምናምን ነገር ቃል አስገብቻት ተመለስኩኝ። ብዙም ቦታ የላትም እንዳይጠፋ ምናምን በሚል ነው ትምህርት ቤት የሚሸኙኝ። እኔ በራሴ ነው በቃ ራሴን force እያደረጉኝ ትምህርት ቤት የሚሄዱ። ቤታችን የሆነች ሳር ቤት ነበረች ራሱ ጓዳ ውስጥ ላይተር አለቻ በትንሽ ብር ከቤተሰብ የሆነ በዓል ጊዜ በምናምን በሚሰጠን በላይተር እያበራው ነበረ። የሆነ እንግሊዘኛም በጣም እወድ ነበር ያኔ ድሮና ከዛ እንደዛ እየጮህኩኝ ምናምን ነበር የማነበው ራሱ በጣም ከ1 እስከ 3 እወጣለሁ። እንደዛም ከቤት እየተባረርኩ ምንም እያልኩኝ እንደዚሁ እያለ elementary እስከ 8 እስክደርስ ድረስ ከ10 ጊዜ በላይ ይሆናል ከቤት የጠፋሁት በዚሁ በትምህርት ምክንያት። ከዛ ስምንተኛ ክፍል ላይ ወደ ዘጠነኛ ለመግባት high school ኣችን ደግሞ ከእኛ ርቃ የምትገኝ የሆነች ወለዲ የምትባል ከተማ አለች። High school ኣችን እዛ ነው። ጓደኞቼ ሄደው ተመዘገቡ። እኔም ለመመዝገብ እንግዲህ ግዴታ የትምህርት ቤት ክፍያም ደግሞ አለ። በቃ ዩኒፎርም እና ደብተር ብቻ ግዙልኝ፣ እኔ የትራንስፖርት ችግር የለውም በእግሬ እማራለሁ ምናምን አልኳቸው። ከዛ በቃ አናስተምርህም ምናምን አሉኝ። ከዛ በቃ የሃይማኖት ትምህርት እንድማር ፍቀዱልኝና ሽርጥ ምናምን ግዙልኝና በቃ ወደዛ ሸኙኝ። በሰአቱ ደግሞ እኔ የምለብሰው ሱሪ ብቻ ነበረ። ሽርጥ ለብሰሽ ምናምን ነገር ነው የሆነ ሌላ መስጂድ ሄደሽ እዛ እየቀራሽ ከሌላ ቦታ እየለመንሽ ነው የምትበይው ከሰፈር ምናምን ነገር ማለት ነው። እኔ ሽርጥም አልነበረኝም ሱሪ ነው። ለትምህርቱም የማልሆን ከሆነ በቃ ወይ ወደ ፈጣሪ ልመለስ ምናምን አልኳቸው። ከሁለቱም ነፃ ነው። ከዛ ከሁለቱም ነፃ ሁን ሲሉኝ እኔ በቃ እንደዛ ከሆነ በራሴ ጠፋሁኝ በዛው በሱሪ ማለት ነው። እሰው ቤት ብገባ ምንም እንትን የማገኘው ነገር የለም። እሰው ቤት ዝም ብዬ ማገልገል ነው። ደሞዝ በወር 300 ብር ነው። ያ ደግሞ ለእኔ መቶ ምንም ነገር አያደርግልኝም። ያ ስለነበረ በቃ ወደ ፈጣሪ ልመለስ በሚል ሄድኩኝ በሱሪ ማለት ነው። ከዛ ከሄድኩ በኋላ የሆነ ቀሪያ የሚደረግ ቀሪያ ይባላል የሆነ እየተለመነ የሚበላ እንጀራ ማለት ነው። ከሰፈር እየተለመነ ነው። መስጂዱ የሆነ ቦታ ሆኖ ምንለምንበት ቦታ ደግሞ በጣም ሩቅ ነው። እዛ ሄዳችሁ ነው የምትለምኑት ምናምን ነገር አሉን። እዛ የነበሩ ነባር የሃይማኖት ተማሪዎች። ሱሪ ነው ለብሼ የሄድኩት። ሱሪ ለብሼ ስለሄድኩኝ በሱሪ ደግሞ ብትሄጂ ዱርዬ ነው። ያ ስለነበረ ለሃይማኖት ትምህርትም ምንም አልሆነልኝም። ሄድኩኝ አንድ ቀን አድሬ ተመለስኩኝ። መላ ሳጣ በእግሬ ከዛ ተንስቼ ኮምቦልቻ ሄድኩኝ። በጣም ሩቅ ነው። ዩኒቨርሲቲ ስደርስ ኮምቦልቻ ማለት ነው። ግቢው ፊት ለፊት ቁጭ አልኩኝ። ከዛ የሆነ ልጅዮ መጥቶ ከዛ አባ እንዴት ነህ ምናምን ከየት ነው የመጣኸው? የሰው ቤት መግባት ትፈልጋለህ እንዴ ምናምን አለኝ። እሺ አልኩት። ጓደኛው ቤት አስገባኝ። ለ4 ወር ከብት እረኝነት ገባሁኝ እዛ በወር 300 ብር 4 ወር ስቆይ 1200 ብር። ለትምህርትም ጉጉት ስለነበረ 4 ወር ከቆየሁ በኋላ ያው እኔም ወደ አባቴ ቤተሰብ ሄድኩኝ። ከዛ በኋላ እነሱ ጋር እንደደረስኩኝ እነሱ ጠይቀው ስለነበረ እዛ ነገሯቸው። ከዛ መጡ አባቴ ቤተሰብ ሁላቸውም የትምህርትን ዋጋ በቃ በደንብ ያውቃሉ። እኔንም ደግሞ ሲጠይቁኝ ትምህርት ላይ እንዴት ነህ ምናምን ሲሉኝ ከ1 እስከ 3 እንደምወጣ ምናምን ስነግራቸው በጣም ተደነቁ። በቃ ወይም አታስተምሩ ከሆነ እኛ እናስተምረዋለን ምናምን ነገር አሏቸው። ለቀጣዩ አመት ሁሉንም አሟልቶ እንዲያስተምሩኝ ቃል አስገቧቸው። ቃል ገብተው ወሰዱኝ። እኔ ዘጠነኛ ክፍል ገባሁ። ከዛ በኋላ ዘጠነኛ ክፍል ስገባ የሆነ ጓደኛዬ ደግሞ elementary ላይ classmate የነበረው ሌሎቹ ወደ 10 ሲያልፉ እሱ fail አድርጎ እኔ ጋር አንድ class ደረሰው። ጓደኛ ጋር እያደርኩኝ ምናምን ነገር እሱ ጋር መቀራረብ ጀመርን። ከዛ class ውስጥ እንደገና ታሪኬን ወደ ፍቅር ልቀይርልሽ ነው አሁን። ከዛ ጓደኛዬ የሆነች የኛ ክፍል ልጅ አሳየኝ። ከዛ አየኋት፣ ወደድኳት። በሰአቱ ያው አላውቅም፣ ያው ደስ አለችኝ በቃ እሷን ማየት። ከዛ በኋላ ነው ፍቅር መሆኑ ራሱ ያወቅኩት እኔ። ጓደኛዋ ጋር ነው በጣም የምንቀራረበው። በጓደኛዋ ምክንያት እሷም የሆነ አንዳንዴ ምናምን ስታወራኝ ምናምን ደስ ይለኛል። በጣም እኔም ያው እሷን approach ለማድረግ በጣም እፈልጋለሁኝ። በጣም በሰአቱ በቃ እሷን ለማየት ራሱ ስል ፊት ለፊት የምቀመጠው ኋላ ነበር የምቀመጠው። እኔ በእሷ ሀሳብ ተወጠርኩኝ። በጣም እሷ ጋር approach እያደረግን መጣን። በቃ ዝም ብሎ ወሬ እሷን ለማየት ነው እንጂ እኔ የኔ አይኔ የምራበው እሷን ስለዚህ ማናገር በጣም ይከብደኛል። ዛሬ ካላናገርኳት የእውነት ዛሬ እዛው እግሬን ስብርብር አድርጎ ምናምን ብዬ ነው ለራሴ የሆነ ድፍረትን ሰጥቼው የምሄደው።
ብለህ ትሄዳለህ፣ ታናግራታለህ። ከዛ
መሬቱ ሁላ እሷ ነው የሚሆንብኝ። በጣም ነው የምፈራት። ከዛ እያልኩኝ የሆነ first semester ዘጠነኛ ክፍል አለቀና second semester ጀመርን። እንደጀመርን still አልጠየኳትም ነበረ። Second semester ላይ በቃ ስፈራት በቃ የነበረኝ አማራጭ ደብዳቤ ጽፌ መስጠት ነው። ደብዳቤ ጻፍኩና ለቅርብ ጓደኛዋ ሰጠኋት። ከዛ በኋላ እኔ የኔ ሀሳብ ሌሊት እውነቱን ለመናገር ሌሊቱን ሙሉ በቃ እሷ ጋር የሆነ አንድ ላይ ሆነን even እኔ ከቤተሰብ ራሱ ብባረር ራሱ በእሷ ምክንያት እሷም ከቤተሰቧ ራሱ ብትቋረጥ ትምህርቷን እሷ እንድትቀጥል ከቤት ወጥቼ ለምን ወሳደር ሆኜ ራሱ አይሆንም እንዳስተምራት በቃ በራሴ ቃል ገባሁኝ። የእውነት እሷ እሺ ትበለኝ እንጂ ምናምን ነገር አልኩኝ። ከዛ በቃ ሆነ ሌሊቱን ሙሉ ማስበው እሷ ጋር አንድ ላይ ሆነን የራሳችን ቤት ኖሮን imagination ነው። ልጆች ራሱ ወልደን ልጆቻችን ራሱ still አሉ የሆነ እንደዚሁ እኔ ቀረጽኳቸው።
መልካቸው ተስሎብህ።
አዎ። ከዛ አብረን አርጅተን ስንሞት ራሱ አንድ ጉድጓድ እንደተቀበርን ነገር። ከዛ ያ ነበረ። ከሰጠቻት በኋላ ወደ 3 ቀን ምናምን አሳድራ መለሰችልኝ። በጣም ጓግቼ ነበረ እስክትመልስልኝ ምናምን።
እሺ፣ የነበረው መልስ ምን ይመስል ነበር?
ከዛ መልሱ በሌላ ወረቀት
በመሀል መልእክት አለኝ። ኢትዮ ቤስት ሪል ስቴት በቦሌ መሀል ከቦሌ ማተሚያ ጀርባ G+ 17 እስከ አምስተኛ ድረስ የ business area ና ሱቆች፣ ቢሮዎች ናቸው። ከስድስተኛ ፎቅ ጀምሮ መኖሪያ ነው። Terrace ኡ ድፍን ቦሌን ፍንትው አድርጎ ያሳያል። ለቦሌ ኤርፖርት የ5 ደቂቃ ርቀት ላይ ይገኛል። ከደንበል ወረድ ብሎ ጌቱ ኮመርሻል ፊት ለፊት ያለው ቦሌ ማተሚያ ጀርባ ኢትዮ ቤስት ሪል ስቴት እጅግ ዘመናዊ የሆነውን አፓርታማ 85% ግንባታ አጠናቋል። በዚህ ዓመት መጨረሻ እየፈጸመ ለገዢዎቹ ያስረክባል። 50 percent ኡን ባንክ ይከፍልላችኋል። 50 percent ኡን ብቻ ከፍላችሁ ዛሬውኑ ስም ሊዞርላችሁ ዝግጁ ነው። ምክንያቱም ለእያንዳንዱ ቤት የተሰራ ካርታ አለው። ቀሪውን 50% በ5፣ በ10፣ በ20 ዓመት ከባንኩ ጋር ቀስ እያላችሁ መክፈል ትችላላችሁ። ባለ ሁለትና ባለ ሶስት መኝታ ጽድት ያሉ አፓርታማዎችን ይዞ ይጠብቃችኋል። እኛም ሰባተኛ ፎቅ ላይ 197 ካሬ ገዝተናል። ኑና ጎረቤት እንሁን። በ0975 44 44 41 ወይም መጨረሻውን 42 እያደረጋችሁ መደወል ትችላላችሁ።
እኔ አወል የምር እኔ እንደ ወንድሜ አድርጌ ነበር የማስበው። በጣም ነው የማዝነው። የእውነት እኔ እንደዛ አልጠበቅኩም ምናምን ብላ ነው የላከችልኝ። ምን ልበል፣ ምንም የምለው ነገር ጠፋኝ። በቃ ከዛ በኋላ እንደዛ ካለችኝ በኋላ አልቆየም። ኮሮናው በጣም ሲጋነን ትምህርት ይዘጋ ምናምን ተባለ። የእውነት ያን ቀን በጣም ትምህርት ሊዘጋ ነው ምናምን ሲባል የእውነት ከልቤ ነበር ያለቀስኩት። በጣም በጣም በቃ እሷን አሁን ላላየት ነው። ሀገራችን ደግሞ ይራራቃል። አስለቀሰኝ ምናምን ነገር። ከዛ በኋላ ወደ ሳምንት ቆየሁኝ እንደዛም እየሆነ። ከዛ በቃ እሷን ለማየት አንድ ሳምንት ከቆየሁ በኋላ ምንም አላስቻለኝም። ገጠር ነበሩ እና እነሱ ሄድኩኝ። የሆነ እነሱ የገጠር ሰዎች አንድ ቦታ ስለሚቀዱ የአዲስ አለም ሰዎች የት ነው ውሃ የሚቀዱት ምናምን ብዬ ጠየቅኩኝ። ከዛ እዚህ ነው ምናምን ሲሉኝ እዛው ቧንቧው ፊት ለፊት ቁጭ ብዬ የሆነ ድንጋይ ነበረ። ቁጭ ብዬ ስጠብቃት ዋልኩኝ ከመጣች ብዬ ማለት ነው። ማታ እስከ 1 ሰዓት ጠበቅኳት። አልመጣችም ግን በእግሬ ተመለስኩኝ። ያው ቤት እንግዲህ ዱርዬ የት አባ ውለህ ነው ምናምን ነገር መባል አለ።
አሁን ደግሞ ትምህርቱም ቆሟል። ስለዚህ የት እንደምትውል
አዎ፣ እነሱ ያው ዝም ብሎ አልባሌ ቦታ እንደምውል ነው የሚያስቡት። እቤት እኔም እልህ ይዘኝ ነበረ። እነሱ የሆነ ነገር ባሉኝ ቁጥር ከዛ በኋላ በቃ ዝምታ መረጥኩኝ። ዝም ብል ነው እኔ የሚሻለኝ። እቤት ደግሞ በትምህርት ምክንያት ተነክቷል አሉና አሰቡ።
ጸበል ሄደህ መጠመቅ አለብህ አሉኝ።
ምን ታደርግ ነበር? ውጪ ስለምትቀመጥ ብቻ ነው?
በየሜዳው አስፋልት ላይ፣ አንዳንዴ ደግሞ ጭር ያለ ቦታ ላይ እንደምውል ምናምን ያውቃሉ። ይህ ማለት ብቻውን የሚነዳው ይሄን ልጅ የሆነ ነገር ነክቶታል፣ ሽው ብሎታል ምናምን ነገር ብሎ አሰቡ። ከዛ በቃ ጸበል መሄድ እንዳለብኝ በግድ አስገደዱኝ። የሆነ ውርጌሳ የሚባል ሀገር ነበረ፣ ከደሴ ወደዛ ነው፣ ሀይቅን አልፈን ነበረ። በግድ ይዞኝ ሄዱ። እኔ ከሄድኩ ምን ቸገረኝ፣ እኔ ተጠምቄ መመለስ እንጂ እኔ አላበድኩም ምናምን ነገር አልኩኝ። 3 ቀን ተጠመቅኩኝ ምናምን ነገር። ከዛ መጣሁኝ። እያለ እያለ ክረምት ገባ። ክረምት ሲገባ በቃ አልቻልኩም አሁንም እሷን ለማየት ማለት ነው። ያቺ 3 ቀን ራሱ በቃ ከዛ ተመልሼ እሷን እንደማገኛት ምናምን ነገር ነበረ።
ምን ያህል ጊዜ ሳታያት ቆየህ ማለት ነው?
በቃ second semester ን ሙሉን አላገኘኋትም፣ አልተገናኘንም። በኋላ ስልስል ትምህርት ምዝገባ ተጀመረ 10ኛ ክፍል። እኔ ለምዝገባ ሲሄድ ያን ቀን እሷን ለማየት ብዬ በጠዋት ነው የሄድኩት፣ ምናልባት ከመጣች ብዬ። ከዛ ተመዝግቤ እሷ ስጠብቅ ውዬ ተመለስኩኝ። አልመጣችም። ከዛ በኋላ አልቆየም ደግነቱ ትምህርት ተጀመረ። ከዛ በኋላ ክላሳችን ላይ ደግሞ የስማችን list ተለጥፏል። እኔ የገባሁበት class ም ባየው የእሷ ስም የለም። ከዛ በኋላ ጭራሽ እንትን ፈረቃዋሳ ከእኛ ጋር ናት ወይስ አይደለም የሚለውን check ባደርግ ፈረቃችን ራሱ የተለያየ ነው። የነበረኝ አማራጭ እንግዲህ ሁለቱንም shift መማር ነው፣ ከጠዋትም ከሰዓትም፣ እሷን ለማየት ስል ማለት ነው። እያልኩኝ 10ኛ ክፍልን እንደዚሁ እያልን ተማርን። የአስረኛ ክፍል ወደ መጨረሻ አካባቢ ላይ የወንድ ጓደኛ እንደያዘች መጀመሪያ ከሰው ነበር የሰማሁት። ከዛ አላመንኩም። አብረው እየሄዱ በራሴ አይን ማየት ጀመርኩኝ። ያም እየሆነ ተስፋ አልቆረጥኩም። ከዛ ብቻ ከዛ እነሱን አብረው እየሄዱ ካየሁ በኋላ ራሴን የሚጎዱ ነገሮችን ነው የማደርገው እያልኩኝ summer መጣ፣ ተለያየን ሁላችንም። ከዛ እያልኩኝ ያው 11ኛ ክፍል ገባን። 11ኛ ክፍል እንደገባን ብዙም ትምህርት ላይ አልቆየንም። የሆነ አንድ ወር አካባቢ እንደተማርን ያ ጦርነት ተነሳ። ከዛ እኛ ጋር ደረሰ። ያ ስለነበረ ሁሉም ነገር ሲከብደኝ የነበረኝ አማራጭ መሰደድ ነው። የሆነ የሰፈር ልጅ ነበረና መጣና እንዴት ነህ ምናምን አለኝ። ደህና ነኝ ምናምን አልኩት። አረ የምር አሁንስ እኔ በጣም ነው ያስጠላኝ ምናምን ነገር አልኩት። እንዴ ለምን ምናምን አልኩት። የምር ደላላ ፈልግልኝ እኔ እሄዳለሁ አልኩት። እኔ እንዴ እንደዛ ከሆነማ የሆነ ጓደኛዬ እኮ አለ ነገ ሊሄድ ነው ምናምን አለኝ። ነገ ሊሄድ ነው ሲለኝ ይሄ ጓደኛው ደግሞ ደላላው ጋር እንትን connection አለው። የጓደኛውን ስልክ ሰጠኝ። ደወልኩለት። አብረን መሄድ እንችላለን እንዲህ አልኩት። አዎ እንችላለን ምናምን አለኝ። ከዛ በኋላ ያው እሱ ጋር ምንም ብር አልያዝኩም። ያ ስለነበረ እስከ ባቲ ይዞኝ ሄደ። ደላላው እንድናገኘው አይፈልግም። የልብሳችንን color ጠየቀን። ምክንያቱም ያስይዙኛል ብሎ ስለሚፈራ ህገወጥ ነው። ከተያዘ በጣም ብዙ አመት ሊፈረድበት ይችላል። ጓደኛዬ ማታ ላይ ሄደ። እኔ ደግሞ አደርኩኝ። ባሱ ሞልቶ መኪናው ሞልቶ ማለት ነው። እሱን ሸኝቶት እኔ ቀረሁኝ። ከዛ ከቀረሁ በኋላ ደላላው መጥቶ ከኋላዬ ና ተከተለኝ ምናምን ነገር ብሎ ነካኝ። ከዛ ዝም ብዬ ተከተልኩት። ነገ እሸኝሃለሁኝ እኔ ነኝ ምናምን ነገር አለኝ። ከዛ ጠዋት በመኪና ሸኘኝ። ከሄድን ሎጊያ ሄድን። የራሳቸው መኪና አላቸው። እኛ እንደ እቃ ነው የምንቆጠረው። እኛ ስደተኞች ማለት ነው። እቃዎቹን ጫናቸው ምናምን። ከዛ ጫኑን እንግዲህ እንደወረድን በእጅ ይጠሩናል የሆነ ባጃጅ ውስጥ ቁጭ ብለው። ከዛ በባጃጅ ይዘውን ሄዱና የሆነ high roof መኪና ነበር፣ high roof ውስጥ አስገቡን። በ high roof ኡ እንደገና ደግሞ የሆነ ሌላ የስደተኞች መጠራቀሚያ አለ። እዛ ስደርስ ማንም አልነበረም። ከዛ በኋላ አንድ አይሱዙ ስንሞላ አይሱዙ ላይ አንድ ሰው ላይ ሌላ ሁለት ሰው ተደርቦ ማለት ነው። የምንሄደው ደግሞ ሌሊቱን ሙሉ ነው የምንሄደው ወደ ጅቡቲ ድንበር ማለት ነው። ከዛ በኋላ ወደ ድንበር ወሰዱን። ሌሊቱን ሙሉ አጉዘው ማለት ነው። ከዛ ድንበር አካባቢ በእግር 8 ሰዓት መንገድ አለ። በረሃ ነው፣ በጣም በረሃ ነው። ከዛ ምንም ብር አልያዝኩም። ያንን በረሃ አቋረጥን፣ ጅቡቲ ገባን። ከዛ በኋላ ሰፈር ለሰፈር እንዳንታይ ከፋፍለውን በተለያየ በትናንሽ መኪና እየተመላለሱ ወሰዱን። የእኛ ደላላ እንደ አጋጣሚ ሆኖ የሁላችንም ከአንድ ከተማ መሄድ ነው አንድ ላይ ደረስን። እዛ 2 ቀን አሳደረን። የሆነች ከተማ ናት አላቃትም እኔ፣ ያው እዛው ጅቡቲ ግዛት ውስጥ ነው። ከዛ አንስቶን የሆነች ተጎሪ የምትባል ከተማ አለች ደግሞ እዛው የጅቡቲ እንትን state ውስጥ። ከዛ እዛ ማታ አካባቢ ነው የደረስነው። ትንሽ ለአንድ ሰዓት አካባቢ ተኛን። ከዛ ደግሞ ሀዩ የምትባል ከተማ ገባን።
ከዛ ጭኖን ማለት ነው፣ ምንም እረፍት የለም ምናምን። እንግዲህ ሀዩ ደግሞ Red Sea ዳር ያለችው ከተማ ናት፣ በቃ የመጨረሻ። ከዛ በኋላ ጀልባ ላይ ተጭነውን ራሱ ወደ የመን የምንሻገረው ያ ስለነበረ በሰአቱ ደግሞ ባህር ኃይል የሚባሉ ነበሩ። ምንም አያሻግሩም፣ ህገወጥ ምናምን ስለሆነ ህጋዊ ናቸው እነሱ ጥይት ይዞ ምናምን ጀልባዎቹም ሹፌሮቹ ምናምን ከተገኙ ሊገደሉ ይችላሉ። እነዚህ ባህር ኃይሎቹ ሊያሻግሩን አልቻሉም። 3 ሳምንት አካባቢ ከቆየን በኋላ ደላላው ስራው እኛም ማብላት ሆነ። ካልሰጠን እኛ ከተማ ውስጥ ስለሆን በራሳችን ጅቡቲ ውስጥ የሆነ አዎ፣ ልንጠፋ እንችላለን።
ልትጠፉ ትችላላችሁ።
የሚከስረው ማነው? እሱ ራሱ ነው። ያ ስለሆነ በቃ ያንን ክሳራ ፈርቶ በቃ እዛ ላይ አልሳካ ሲለው ባህር ኃይሎቹ ሲያስቸግሩ እዙ ቅርብ ነው ምናምን ብሎ ወሰደን። የኤርትራና የጅቡቲ ድንበሩ ላይ ወሰደን።
ለምንድነው ወደ ኤርትራ ድንበር የወሰደው?
በዛ ቀይ ባህር እንትን ባህር ኃይሎቹ ላይኖሩ ይችላሉ ብሎ ስላሰበ፣ ባህር ኃይሎቹ በዚህ ሲያስቸግሩ ማለት ነው። እዛ ወሰደን። 2 ቀን አካባቢ አቆየን። ምግብ ግን ምንም አልሰጠንም። ያን ውሃ ራሱ የምንቀዳው በጣም ሩቅ ቦታ ሄደን ነው። እነሱ ደግሞ አህያቸውና ውሾቻቸው የሚጠጡበትም እዛ ቦታ ነው። እኛ ቀድተን የምንጠጣበት ቦታ ሌላ አማራጭ አልነበረንም። ለውሃው ደግሞ ህይወታችን ለማቆየት ስለነበረ ስለ ውሃው ንጽህና ማንም አይጨነቅም። ያ ስለነበረ በቃ በአንድ ላይ ለመሄድም አድካሚ እንዳይሆን በየተራ እየሄድን መቅዳት ጀመርን። ያን ውሃ ዝም ብለን እንጠጣለን እንግዲህ ህይወት እስከማትረፍ ለማትረፍ እስከሆነ ድረስ። ከዛ በኋላ እንደዚሁ እያልን ጀልባው መጣልን። ጀልባው ሲመጣልን ትልቁ ጀልባ ነው የመጣልን፣ 170 ሰው የሚይዘው ጀልባ። ከዛ ደላላው ደግሞ የጫነው 220 ሰው አካባቢ፣ የ50 ሰው ትርፍ ማለት ነው። ከዛ ጉዞ ጀመርን።
ምግብ ከቀመሳችሁ ምን ያህል ቀን ሆኗል?
2 ቀን አልፎናል። ከዛ በኋላ ጀልባው መጣልን። በሶስተኛው ቀን ምናምን በጣም ደካክመናል፣ መራመድ አንችልም ምናምን ነገር። በሰልፍ ነው ደግሞ የምንገባው። እንዳይቀር ተብሎ ሁሉም እዛ የነበሩት ነበሩ የተጫኑት። 170 ሰው ይይዛል። 220 ምናምን ሰው ነበር እኛ ሁላችንም ተጫንን። ከዛ ጀልባው ጉዞ ጀመረ። ጉዞ እንደጀመረ ክብደት አለ ይዝ ሁላ ሰው፣ ከስር ደግሞ የሆነ ሽንቁር ሽንቁር ነገር ስለነበረው ውሃው ገባበት ወደ ላይ። ሲገባበት ትንሽ ከራቀ በኋላ ስምጥ አለ ጀልባው ሄዶ። ከተሰመጠ በኋላ ሁላችንም ተጨነቅን። ውሃን ወደ ኋላ ስናየው በጣም ሩቅ ነው ለእኛ አይቻልም። ሌሊት ነው ደግሞ እሱም። ሴቶችም በጣም ጮሁ ምናምን፣ ያው ሴቶችም በጣም ብዙ ስለነበሩ ከዛ ከእኛ ውስጥ ደግሞ ደጋግሞ ለአምስተኛ ጊዜ ለአራተኛ ጊዜ የሄዱ ነበሩ። እዛ አረብ ሀገር 1 አመት 2 አመት ሰርቶ ተመልሰው ያው ቋንቋን ለምደውታል። እየተያዙ እየተመለሱ ይሄዳሉ እየተመለሱ ምናምን ነገር። ሹፌሩ አረብኛ አረብ ነው ቋንቋ ማለት ነው። ከዛ እኛ አረብኛ አንችልም፣ ውረዱ አለ እያለ ነው እንግዲህ ሌላው ተርጓሚው ይነግረናል። ምክንያቱም ጀልባው አልንቀሳቀስ አለ። ከዛ ውረዱ ሲል እንትኑ ራሱ ይሄ ረዳቱ እንዲህ ይሞቱ እንዲህ ምናምን ነገር አለ። ያ ስለነበረ በቃ እገለብጣችኋለሁ አለ። ከዛ ሁላችንም ተጨነቅን። ሴቶችም አሉ በጣም የሚያልጩህ አለ። ሁሉም በየሃይማኖቱ በቃ ፈጣሪውን ይጠራል። ሁሉም ተጨናነቀ። ለራሱ ሹፌሩ ሊድን ይችላል። ያ ስለሆነ ጨነቀን። በቃ ከሞትንም እንሙት ብለን በፈጣሪ እንግዲህ ተመክተን ወረድን ሁላችንም።
ወደ ውሃው ውስጥ ገባችሁ?
ወደ ውሃው ዘለልን። በቃ ሁላችንም በቃ ወንድ የሆንነው ሴቶችን እየያዝን በቃ እንደምንም ብለን ወደ ዳር ማውጣት ነው። ማዕበል ኖሮ ቢሆን ማንም አይተርፍም። ትረፍ ሲለን ተረፍን። ከዛ የነበረን አማራጭ በእግራችን ወደ ጅቡቲ መመለስ ነው። Direction ኑን ነው እንጂ በጨለማ ነው ይዞን የሄዱት። Direction ኑ ግን ከየት እንደተነሳ እናውቃለን። መመለስ አለብን ተባባልን። ሁላችንም ተመካከርን። ጉዞ ጀመርን። ሁላችንም እንግዲህ ስንሄድ አድረን ስንሄድ ግን በዛ ሰዓት ውስጥ ስንት እኔ ራሱ ያየኋቸው እየሞቱ እየቀሩ ከእኛ ውስጥ እኩል ተርበን እኩል ተጠምተን ማለት ነው። በጣም ብዙ ሰው መንገድ ላይ ቀርቷል። እንግዲህ እዛ መቀበር የለ ምን የለ፣ በረሃ ላይ ስለሆነ ዝም ብሎ በረሃ ላይ ደርቀው ነው የሚቀሩት። ወይ አሞራ ካለ አሞራ ይወስዳቸዋል እንጂ። ከዛ ያው እየተሳብኩም እየተንፏቀቅኩም እንደምንም ብዬ ጠዋት ማታ የተነሳ ነው። ጠዋት ቀድሞኝ የደረሱም ነበሩ። እኔ 2 ሰዓት አካባቢ ገባሁኝ። ከዛ እዛ እንደደረስኩኝ በጣም እኔ ራሴን አላውቅም በሰአቱ ራሴን ስቻለሁኝ በቃ። ከዛ ቀድሞኝ እዛ የደረሱት ቴምር ምናምን ገዛዝተው የሆነ የሚበላ ብስኩት ምናምን ባላቸው ብር ማለት ነው አዋጥተው፣ ውሃም ደግሞ እዛ የሚቀዳ ነበረ። ውሃ ምናምን ቀድተው እዛ እንደደረስኩኝ ውሃ ምናምን አርከፍክፎብኝ ምግቡንም በአፌ ምናምን ሰጥተውኝ ከቆይታ በኋላ ነው ራሴን ያወቅኩት። ሁሉም ነገር ዞሮብኝ ነበረ፣ መቀመጥ ራሱ አቅቶኝ። እንዴ የሆነ ሰው ራሱ እንደዚህ ብዬ መጥራት አልችልም። በሰአቱ የለም፣ በቃ ጭንቅላቴ ያስባል እንጂ አይሰራም physically። እኔ ተረፍኩኝ፣ የሞቱ እንግዲህ መንገድ ላይ የቀሩት ቀሩ። ከዛ በኋላ ደላላው እዛ መግባታችን ካወቀ በኋላ መጣ። እንደገና ለማመነን፣ በቃ እሺ እኔ ምን ላድርግ፣ እሺ የኔ ጥፋት ምኑ ላይ ነው ምናምን ነገር አለ። ምግብ መስጠት ላይ ነው አልነው። በቃ እንግዲህ በኋላ እሰጣችኋለሁ ምናምን ነገር አለን፣ አሞኛኘን። እኛ ፍላጎታችንም እንግዲህ መሻገር ስለነበረ ሁላችንም ቅርብ ነው ምናምን ብሎ እስከ 3 ቀን ሩዝ ምናምን መጥቶ እያመጣ ያበላናል። ከ3 ቀን በኋላ በቃ እዚህ ቅርብ ነው፣ የ15 ደቂቃ መንገድ ነው ምናምን ብሎን መኪና ግቡ አለን። ገባን። ከገባን በኋላ በፊት ኤርትራ ድንበር ላይ ነበርና ከዛ ይልቅ አንድ እጥፍ ጨምሮ ወደዛ አርቆ ወሰደን። ከዛ ወደዛ አርቆን ከወሰደን በኋላ በቀን የሆነች በዚች ኩባያ አንድ የምትሆን ሩዝ ለ13 ሰው ይሰጠናል። አንድ ጉርሻ ነው የምታገኘው። በቀን እንደዛ ሲሰጠን 3 ቀን አካባቢ እንደዛ አቆየን። እዛ ከወሰደን በኋላ መመለስም አንችልም ደግሞ፣ ከዛ ይልቅ ሩቅ ነው። ለመመለስ ማሰቡ ራሱ በጣም ከባድ ነው፣ እንኳን በጉዞ መጀመርና።
ዘመኑ የቴክኖሎጂ ነው። Editing ተምራችሁ ስራ ፍጠሩ፣ ባለስራ ሁኑ። በ0975 51 63 63 editing ትምህርቱን ተመዝገቡ። አንድ ተማሪ አንድ ኮምፒውተር ላይ ተቀምጦ ጽድት ያለ ዘመናዊ አዲስ መልክ ይዞ የመጣ የ editing ትምህርት ነው። ምንም የ editing እውቀት የሌለው፣ ኮምፒውተር ነክቼ አላቅም የሚል ሰው እኛ ጋር መጥቶ በአንድ ወር ውስጥ editor መሆን ይችላል። ምክንያቱም ትምህርቱ ዲዛይን የተደረገው ምንም ለማያውቁ ሰዎች ጭምር ስለሆነ።
በቃ ከሞትን ወይ እንሙት ምናምን ተመካከርን። ከዛ በኋላ ጀልባ መጣችልን። ጀልባዋ ደግሞ የመጣችው ያሁኗ 60 ሰው ነው የምትይዘው። ሁሉም በቃ መጀመሪያ ሰልፍ ለመግባት ይገፋፋል፣ ቶሎ ለመውጣት ሲል ማለት ነው። ይሄን ስቃይ ስላለ ያ ነበረ። ጀልባዋ እኛ ጋር እንደደረሰች ከእኛም ሰልፍ ደግሞ ፊት ለፊት የነበሩት ሊገቡ የነበሩት ጀልባዋ ጋር እንደተጠጉ ተኩስ ተጀመረ። ከየት እንደመጣም አናውቅም። ባህር ኃይሎቹ ናቸው። ሹፌሩ ሞተ፣ አንዱ ደላ እንትን ረዳቱ ሞተ። አንደኛው፣ ሁለት ረዳት ነበሩ። አንደኛው ዘሎ እኛ ጋር አመለጠ ወደ ዳር። መቼም ተስፋ አይቆረጥም፣ ልሞት ነው ምናምን ብሎ ራስሽን አትጥይም፣ እስከቻልሽ ትጥሪያለሽ፣ በቃ ራስሽ ነፍስሽን ለማዳን። ወደ ኋላ ተመለስን በመከራ። እዛ ቦታ ሄድን። ደላላው በቃ ተወን። አንድ ቀን አደርን እንደዛ ሆኖ ተኝተን፣ እንዴ ህይወቱን ያጣ ራሱ አለ እዛው ተኝቶ ማለት ነው እኛው ጋር። እኛም እኮ በሰዓቱ በቃ ደቂቃዎች፣ ምን ደቂቃዎች፣ ሰከንዶች፣ በቃ እኔ ራሴ በቃ ስንት ሰከንድ ቀረኝ ለሞት ምናምን እያልኩ ነው። ተስፋ ቆርጫለሁ። በቃ ከዛ በኋላ ከእኛ ውስጥ ትንሽ ሻል የሚል አንዱ ነበረ። ተነስቶ የሆኑ የኤርትራ መከላከያዎችን አገኘ። ከዛ አንደኛው መጥቶ እኛ ሁላችንም እየሞቱም ያሉ ስላሉ እነዛን እያየ በጣም አዘነ። ወደ እንትን ደወለ። ቀይ መስቀል የሚባሉ እርዳታ የሚያደርጉ ነበሩና ወደ እነሱ ደወለልን። ከዛ እኛ ጋር ደረሱ ምናምን ነገር፣ ብስኩት የሆነ ኤነርጂ ብስኩት ሰጡን፣ ውሃም ሰጡን ምናምን። ብስኩቱን ወረቀቱን ቀዶ ለመብላት ማን ይብላው እንዴት ብለን እያየነው ዝም ነው። አዎ አቅም የለም። ከዛ ራሳቸው እየቀደዱ ጉልበት ለሌላቸው ምናምን እያደረጉ ሰጡን። ከዛ በኋላ ጥያቄ ያቀረቡልን፣ ወደዛ መሻገር ነው የምትፈልጉት ወደ ሀገራችሁ አሉን። ሁላችንም እንግዲህ ምንም እንደማይሳካ አወቅን። ከዛ ወደ ሀገራችን ነው ምናምን ወሰዱን። እዛ ሀዩ የራሳቸው ካምፓስ አስገቡን፣ ምግብ ሰጡን፣ ቴምር ምናምን ነገር። ከዛ አደርን። ጠዋት ተነስተን ይሄ አብረን የሄድነው ይሄ መክሮኝ እንሂድ በቃ አብረን እንሄዳለን ምናምን ያለኝ መጀመሪያ ስንሄድም እሱ ጋር አወራን። በፊት ያው ሲሄድ ብሞትም ልሞት ብዬ ነበር። ከዛ በኋላ እንግዲህ ያው ስቃዩን ስታይ ነው የሚገባሽ። በቃ እሺ ምናምን አልኩት። ሀዩ 9 ሰዓት አካባቢ ተነሳን። ከዛ ሶስት ሆነን ሌሊቱን ስንጓዝ አድረን ጠዋት 3 ሰዓት አካባቢ ተጎሪ ገባን። ከዛ ይሄ ደማችን ይሄ እግራችን እንዳለ እብጥብጥ ብሏል። እዛ ስንደርስ ማለት ነው። ተጎሪ ከገባን በኋላ ተጎሪ ደግሞ የኢትዮጵያ ሰው በጣም ብዙ ሰው አለ። እነሱን አስደውሉን አልናቸው። ብር አስላክን። ቀጥታ ተሳፈርን። ኤሊዳር የምትባል ከተማ ነበረች። ከዛ ከተጎሪ ኤሊዳር የምትባል ከተማ ጅቡቲ ድንበር ላይ ነው ያለችው። ከኤሊዳር ሎጊያ ገባን። ሎጊያ ገባን በኋላ የሆኑ የኢትዮጵያ ወታደሮችም ነበሩ ምናምን። ከዛ እነሱ ጋር በሆነ ቅጥቅጥ መኪና ምናምን እየሄዱ ነበረ። ወደ ኮምቦልቻ ምናምን እየመጡ ነው። እነሱ ጋር ተሳፍረን ከሎጊያ ኮምቦልቻ ገባን። ኮምቦልቻ 2 ሰዓት አካባቢ ነው። ሰው እንዳያየኝ ብዬ ምሽት ላይ ነው ወደ ቤት የሄድኩት። የቤት በጣም ትሳሳልኝ፣ ከአይኗ በላይ የምትወደኝ አያቴ ነበረች። በቃ ስታየኝ በጣም አለቀሰች። በጣም ብቻ እልል ብላም ደስ አላት በጣም እኔ በመምጣቴ።
በጣም እንዲህ አሸተተችኝ ምናምን አላምን ብላ ማታ ላይ ነው። ከዛ ጠዋት ያው መጥታ ቀሰቀሰችኝ። አላመንኩም እኮ ማታ ያየሁት እኮ መንፈስ መስሎኝ ነው ምናምን አለችኝ። ከዛ እኔ ቅዳሜ መጥቼ 11ኛ ክፍል final ሮብ ነው እየተባለ ነው እኔ ቅዳሜ ደረስኩት። ከዛ በኋላ ከዛ መጥቼ ፈተና እኔ ቅዳሜ መጥቼ ፈተና final የ11ኛ ክፍል ሮብ ነው እየተባለ ነው የመጣሁት እና ለፈተናው ደረስኩኝ። ፈተናውን ገብቼ ተፈተንኩኝ ምናምን። First semester ላይ በጣም ያው ሰቅዬ እንደ ትምህርት ቤቱ ሁለተኛ ነበረ ምናምን 22ኛ ወጣሁኝ። ከዛ ወደ 12ኛ ክፍል አለፍኩኝ።
እንግዲህ ስትሰደድ የነበረ ህልም ነበረ። ከእሷ ጋር ኑሮ ተሳክቶልህ ስትመለስ አብራችሁ ተጋብታችሁ ወልዳችሁ አርጅታችሁ ሁሉ የነበራችሁ መልክ የልጆቻችሁን መልክ ሁሉ ትስል ነበር እና ወደፊት ያንን ህይወት እየተመኘህ ያንን ሁሉ መከራ አሳልፈህ ስትመለስ አገኘሃት? እሷንስ?
የማልጠብቀው ነገር ገጠመኝ። ቀለበት አድርጋ ከዛ ያው ክረምት ላይ ንግዴን ጀመርኩኝ። ንግዴን ጀምሬ ሲሄድ ሲሄድ ውሎ አድሮ ብዙም አልቆየሁም። ወደ 15 ቀን አካባቢ ምናምን። ከዛ ወደ ቤት ሲሄድ ግራ ቀኝ ሳይ ሰው ስብስብ ብሏል እንዳለ። ከዛ ምንድነው ሁሉም ጸጥ ጸጥ ብሏል። ከዛ በኋላ እናቴ እኔን ካየች በኋላ ለቅሷን መቆጣጠር አልቻለችም። በጣም ጮኸች። በጣም ጮኻ አወልዬ እናትህ እኮ አለፈች ስትለኝ በጣም በቃ ልቤ ውስጥ የሆነ ነገር ብቻ ከሁሉም ነገር ተስፋ ቆረጥኩኝ። እሷ እኮ ያኔ ስትጸልይ የነበረችው እኮ እሱ መሞት ከሆነ እኔም በሱ ቦታ ተካኝ እያለች ነበር የምትጸልየው። በሰዓቱ የተሰማኝ ያ ነገር ነው በቃ።
አይዞህ።
እሷ ከሞተች በኋላ ጫት ንግዱን ራሱ ተውኩኝ። በቃ ወደ ትምህርቴ ያረኩኝ። ትምህርቴን መንገድም ሲሄድ ምንም ሲሄድ የትም ቦታ ሲሄድ በቃ ትምህርቴ ላይ focus አደረኩኝ። ከ natural science ተማሪ እንደ ትምህርት ቤቱ ከፍተኛ ውጤት አምጥቼ ያለፍኩት ብቸኛው ተማሪ እኔ ብቻ ነበርኩኝ። ግቢ ገባሁኝ። አሁን ላይ ያው ህልሜ ጋር ነኝ አልሐምዱሊላህ። ትናንት የነበርኩበት ቦታ ላይ አይደለሁም። ትንሹ ወንድሜ ራሱ ማን ነው ገና 13 ዓመት አካባቢ ነው። አንደኛ ክፍል አቋርጦ መንገድ ላይ ነው ባለፈው ራሱ የተያዘው ሊሰደድ ብሎ ማለት ነው። እኔ ከስደት ምንም የሚገኝ ነገር አለ ብዬ አላስብም፣ የለምም። እኔ ስደት በቃ በእኛ ይብቃ ነው፣ ከኛው ተማሩ ነው።
ያው እንግዲህ አንተ ከራስህ ህይወት ተምረህ ተሰደህ አይተኸው ስቃዩን በደንብ ተረድተኸው በሞት አፋፍ ላይ ሆነ ሞት እንኳን እየናፈቀ መሞት እንኳን የማይቻልበት ስቃይ ውስጥ ሆነህ ነው ይህንን የተገነዘብከው። ብልህ ሰው ደግሞ ከሰው ይማራል። ራሱ ላይ ሆኖ እስኪያዩ ድረስ አይታገልም አይደል? ስለዚህ ያው ብዙ ከአንተ ታሪክ እንደሚማሩ ተስፋ እናደርጋለን።